ሰላም አደራችሁ። እንዴት አድራችኋል? ሰላም አድራችኋል? ደህና ሰላም አድራችኋል? ያው አረፈድን ነው፣ ገና ናችሁ። እንግዲህ ከስራውም ለመሳተፍ ጊዜ አለን ማለት ነው።
ተቀጣጥሏል።
እሺ። የተወደዳችሁ ተመልካቾቻችን የአቦላችን ጋበዝናችሁ። ከአቦል መልስ ደግሞ እንግዲህ እኛም ካደራችን ተነሳ።
እኛ እንግዲህ ከአባወራውም ከማወራውም ቀድመን ስራ እንሰራለን ብለን አስበን ነበር። አገሩ ትንሽ ብርድ ነው፣
ቀዝቃዛ ነው አገሩ። እንግዲህ ዘጌት ብለን ቢሆን ተነሳን።
ተጫጭኖን ዘግይተን ተነሳን።
አንቺ ተጫጫንሽ የተኛሽ አትመስይም ነበር።
ነቃው በደንብ ደስ ይላል። ግን ምሽታችን ቆንጆ ነበርና ወሬ ስናወራ ምሽት እንግዲህ ቆይታችሁ ያማረ ይሆናል ብለን እናስባለን። አሁን ደግሞ መንገሻ ከአባወራው ጋር ወደ እርሻው እስኪወጡ ወንድነቱ ይፈተናል ማለት ነው።
ከብት ማውጣት አለ፣ ከዛ እቃ ማዘጋጀት አለ፣ የእርሻ እቃዎችን፣ ከዛ ወደ እርሻ እሄዳለሁ። አንቺ
እኔ ደግሞ ከማወራዋ ጋር ሁኜ የሚቀማመስ ነገር ማወራዋ የምታከናውነውን ነገር ሁሉ በቻልኩት መጠን ከእሷ ጋር እየተንቀሳቀስኩ ቆይታ የምናደርግ ነው የሚሆነው። እስኪ አብረውን ይቆዩ አይሻልም?
አዎ አብረውን ይቆዩ። ፕሮግራሞቻችንን ስፖንሰር ያደረገልን ቡና ባንክ ነው። ቡና ባንክን በድጋሚ አሁንም እናመሰግናለን። ዝግጅታችን የሚቀጥል ነው የሚሆነው። በያላችሁበት ጥሩ ጊዜ ይሁንላችሁ። እንግዲህ ወደ ስራችን።
ከወጋችን የተቀዳው በደቦ የምናሰናዳው ንቃትና ስኬት የሚያጎናጽፈን ፍቅርና ባህል የምንጋራበት ሁላችንም የምንታደምበት በቁርሱ ሊያቋድሰን በአዲስ ገጽታ ቡና ደርሷል። ቡና ባንክ የባለ
ወዲያ እንደዚህ ሆኖ ነው የሚጠብቀው።
ከዛ ይረገጣል።
እንደዚህ ይሆናል። እንደዚህ
ቀንበርማ ሊያዝ እንጂ አይ ግድ የለም ጅራፍም ሊያዝ።
በዚህ ወጥ ይሰራሉ፣ በዚህ እንጀራ ይጋግራሉ።
የሚያስቸግር ተሆነ ደግሞ ወጭቱ ምጣዱ ጋራ እዚህ ተጠግቶ እንጀራ ስናወጣ እዚያ እናቀጣጥል
ለድስቱ እዛ ማለት ነው። እሺ እሺ። ይሄ መክፈቻ እንዳንቸገር። እሺ።
እዚያ ሰራለሁኝ። እዚያ ላይ
አሁን ወንዶቹ እንዳይመጡብን አሁን ሰርታችሁ ወደዛ ይዛችሁ አትሄዱ።
ሩቅ ነው አዝመራችን የነበረ ይዘን እንሄዳለን። ይዤለት እሄዳለን። እዚያ
እዛው ታበሏቸዋላችሁ። ልጅም አዝላችሁ ትሄዳላችሁ አይደል?
ያዝለን ይዘን ጠላችን ይዘን እንጀራችን ይዘን
ጠላውንም እንጀራውንም ልጁንም አዝላችሁ ነው የምትሄዱት ይዛችሁ።
በጀርባዬ አዝጌ ልጃችን ያሳ እንትን ብለን አዝጌ እንጀራውን ጠላውን ይዤ ተሸክመን እንሄዳለን። እሱ ጊዜ ደግሞ አዝመራችን ሩቅ ነው የነበር፣ ዛሬ ቅርብ ነው።
ዛሬ ቀላል ማለት ነው።
አዎ።
ልጆችም ደርሰዋል።
ልጆችም ደርሰዋል። ዛሬማ ቁጭ ብለን ልጆቻችን እየላክን አዝመራችን ሰደን እኛ ቁጭ ብለን እንበላለን፣ እንጠጣለን። አቅማችን ደግሞ ቀስ ብለን ደግሞ አታክልታችን ያችን ቡናችን ጌሾአችን ተክለን ያን ማጠጣት እንዲያ ማለት።
ምን ላግዞት አሁን?
አይ በሮችም እኔ በሮች ውርጩ ፈጃችሁ።
ውርጭ አለው በጣም።
አዎ ፈጃችሁ።
ቀዝቃዛ ነው ሀገሩ።
እንደ ለገበሬው እንድታዝኑ እንድትሆኑ ነው ይሻል።
እንደዚህ ታርሱ።
አዎ ገበሬ ባይሆን እንዲህ ሆነ እንዲህ ስታዩ ለገበሬው ታዝናላችሁ። ማዳበሪያውን ብታረክሱት። ሂድ ሂድ ታው ቀና በል ሂድ ቀና በል ተዋለህ።
በሬዎችም ስም አላቸው።
አዎ አላቸው እንጂ አለስ አንዱ ማተብ ይባላል፣ አንዱ አለኸኝ ይባላል።
ማን ይሏቸዋል? አንዱ ማተብ፣ አንዱ አለኸኝ።
ተው
ለምን ነው እንደዚህ ስም የተሰጣቸው?
ስማቸውን እንዲያውቁት። አዎ ያውቁታል። ተው ሲሉት ቀን ይኸውልህ እንደዚህ ተው ስትለው ቀና ይላል። ማዳበሪያ እንደሻ አልተገኘም። እና ውድነቱ ደግሞ እጥረት አለ። አሁን ሩያ ፍንጃ የሚሰጡንም አይመስለንም። የለም።
እንዴት?
እንጃ አሁን ወሬም የለውም። በአገልግሎት የሆነ ሁሉ ያገኝ ነበር። አሁን በወኪል ገንዘቡ ተህዶ ወዲያ ወዲያ ነው የሚመጣ። ገንዘብ የሌለው ምን ያምጣ?
ከሽ ነው እንትን የምትለው የነበረው።
ቀደምማ በአገልግሎቱ ይመጣ ነበረ። የአገልግሎቱ ገንዘብ ያልፋል፣ በዚያ ይመጣል። ድሃውም ሀብታሙም እኩል ይወስዳል። አሁን የሌለ ያለው ይወስዳል፣ የሌለው ምን ያምጣ? ሂድ ሂድ። በዚህ በጣም እየተቸገርን።
ስለዚህ ድሃው ነው እየተጎዳ ያለው።
ተጎዳ እንጂ በጣም ሂድ፣ ተጎዳ። ሂድ። ሁሉም እንደሻው አልሰራም። ደግሞ እነዚያውም ደግሞ ነጋዴ በመሀል እየሸሸገ የለም። ቀደም በአገልግሎት ይመጣ ነበር። እንደሻው ሁሉም ይወስዳል። ተረጋግቶ እንትን ይላል። አሁን የለም የለም፣ አልተገኘም። ታው ሂድ። እንደው ዘር የሚያስብ የለም። ያው ስደርስ አነሰን ምን ያው ስንፋጅ እንከርማለን፣ ያንሳል። ደግሞ ነጋዴ በመሀል ገብቶ ደግሞ ይሸሽጋል። ደግሞ በምርጥ ዘሩም ይገባል። ነጋዴ ባይገባበት የለም። ተንፈን ግብርናውን አልሰማ ብለን እንጂ ኮምፐስ ቀደም ብለን ብናዘጋጅ እንኳን ለእኛ መሬት ለሌላ ይሆን ነበር። ሂድ አዲያ ማን ሰማቸው? ሂድ ሂድ። አርሶ በበላ በበሬው ጫንቃ ይመቀኘዋል መንጋ ጨምላቃ። ኧረ ተው ጎበዝ አትመቅኝ፣ አትክልት ከለርሻ ድፈር መሬት አድል ሚፈላ ብራል። ና በል እስቲ በል ኦላ በል ሂድ ሂድ ሾጥ ሾጥ በጎ ነህና ኧረ ደህና ይዘሃል ለምደሃል። ስታርስ ኖረሃል ዛሬ ቀደም።
ኧረ የለም ዛሬ ነው የነካሁት።
ኦሮሮሮሮ ዋ ዋ ዋ ዋ ዋ እውነትም መንገሻ ተው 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 ተው፣ ሂድ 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 ሂድ። የሚለዩ ናቸው መሰል። ተው ቆይ ልቀበል ልቀበል። ግን ጎበዝ ነው፣ በጣም ጎበዝ ነው። ኧረ ደህና ነህ፣ ደህና ነህ፣ ኧረ ደህና ነህ። ውሃ አንድ ጊዜ እኮ አደረስ ደግሞ እንዲህ ቀስ እያልክ ትለምደዋለህ። እንዲያ ነው እንጂ ደህና እኮ ነው። እንዲያውም አይተህ ማታውቀው እንዲህ አድርገህ ማረስ ጎበዝ ነው።
ዘመናዊ አስተራረስ ቢኖር፣ ዘመናዊ እርሻ ቢኖር ብሎ አስበው አያውቁም?
ያመጣ አሁን እኮ መጧል፣ መኪና እርሻ ተብሎ መጧል። ግብርና ምጦታል። ግን ሁኖ ሁኖ ያለ በሬ አልሆነም። ያው መጀመሪያ አርሰው ትሄዳሉ። በበሬ ነው መልሶ በበሬ ነው ተተልሞ ተበስሎ የሚታረስ። ማዳበሪያ እንደ ድሮ በአገልግሎቱ ገንዘብ የህዝብ ነው። የህዝብ አይ በዚያ ቢሆንልን ገበሬው እንደሻ ዋስ ያንን ብር ዋስ አድርጎ ተበድሮ ይዘራል። አሁን ግን ዋሱ ቀረና ምን አለ ይህን የግል ነጋዴ፣ ብራችሁን አምጡ ቀብድ ሰጥቼ እዚያ ወዲያ ነው የምሰጣችኋል። እምን ያምጣ 5,000 ብር አንድ ጊዜ። ይህ ነው አሁን በጣም ያስቸግር። ደህና ነኝ። ልጆችን አስተምራለሁ። ቤቴን በእቅድ ነው የምመራ። ይመስገን።
እቅድ ሲሉ እንዴት?
እቅድ ማለት የአመት ወጪ አንድ ጊዜ ነው ማድረግ። እንትን አተር ቡና ቤታችን ነው። አተር ምን ሸምተው በርበሬ ምናምን አሻው አንድ ጊዜ እገዛለሁ። ወዲያ ወዲያ ገበያ ብዙ ቀን አልመላለስም። የደነከረ ቢነክር እዚህ ቤቴ ነው አልመላለስም።
ስለዚህ ብዙ ነገር ቤት ነው
ኧረ የለም መሸታውም የለውም።
የሉበትም።
ኧረ የለም እንደው አያቸዋለሁ እንጂ የለውም። ግባ ግባ ና ሂድ። ያው ሰው ማስታረቅ ብዬ ካልገባሁ በቀር አልወድም። እንደውም ሂድ ሂድ።
በአመት አንዴ ማለት ነው።
በአመት አንድ ጊዜ ነው። ገበያ እንደዚህ የለም። አንድ ጊዜ ሽምት ሽምት አድርጎ ነው ከቶ እንቀመጥ። ሌላ ምንም ችግር የለም። እንዲህ አድርገን እንትን እንላለን።
አይ አለም ነው ቤታችሁ ሙሉ መሆኑ ይታወቃል። አዎ እግዚአብሔር ይመስገን።
ኧረ አንድ እጃውን እሱም ጎበዝ ነው እያ ኧረ የቤቱ ነገር ሰውን ይመክራል።
አይደለ? እድለኛ ነው ጥሩ ባል ስላለው።
እግዚአብሔር እሳ ጌታ አምላክ።
አዎ
እና እንደዚያ ነው ብዬ ነው የእኛ ኑሮ እንዲያ ነው። እሷም እኔን ታከብራለች፣ እኔም እሷን አክብሬ ነው። ልጆቼንም በእቅድ ነው የምመራ፣ አስተምራለሁ።
ከብታችን ሁላ በጎችን ሁላ ንቦችን ሁላ ያን ሲታገልልኝ ዛሬ ቤታችን ብሩ እንዲያኔ ነሻሸጠር ክትክት አድርገን ብሩ እንደች እንደች አድርገን።
ተመስገን። ብር ትቆጥባላችሁ?
አዎን ምንድን ብለን ያው አተር እና ድቁስ የለም። ያን በጎችን ያን ግዚት ያደርግና ደግሞ አሁን ደግሞ በዛ በዛ ሲሉ ደግሞ ሻጥ ያደርጋል፣ ያን ክትት ያደርጋል። እንደች እንደች እያደረግን እናበላለን።
ተመስገን።
ዛሬ
አሁን ወንዶቹ መጥተዋል፣ እናቀራርብና እንግዲህ ቁርስ ኋላ ቁጭ ብለን ደግሞ እንጫወታለን።
እሺ
እሺ።
ችግርም የለብኝም። ልጆችም ዋ ልጅ እኮ የሚበላሽ ባልና ሚስት ሲለያይ ነው። ባልና ሚስት ቃሉ ተለያየ የለ ልጁ በረሃ የበላ ይሆናል። አይማር በረሃ የበላው ዱርዬ ትምህርት ይሁን ምን ይሁን አያውቅ። ይህን ልጅ አይተህ ትለዋለች። ይህን ልጅ የኔን ልጅ አይተህ አይተህ አይንህ ደም ለብሶ ትለዋለች። የዛን ጊዜ ያ ልጅ አባቱን ይጠላል። አባቱ ሲወጣ እሱ ይገባል። አባቱ ወጥቶ ሲሄድ እሱ ይገባል፣ ይበላል፣ ይደፋታል። ኋላ ቆይቶ ምን ይለምዳል? ስርቆ ይለምዳል። ምን ያደርጋል? አዎ አባቱን ፈነቀሉት፣ ጣሉት። አዚያ ወዲያ ተማር ብለህ ብትሰደው አይማርም። የሚያስብ ሌላ ነዋ። ስርቆ ያስባል፣ ጃድ መምታት ያስባል፣ ብር መዝረፍ ያስባል። በአጭር ምከብር መስሎ ይታየዋል። ኋላ ግን ዞሮ ሲያየው ከፍ ካለ ወዲያ ወይ ትምህርት የለው ወይ ሀብት የለው፣ ጨለማ ውጦት ቁጭ ይላል። ይሄ እንዲህ ያለ ትውልድ ነው አሁን ተፈጥሯል።
አሃ አሃ ማተብ ተው ማተብ አለኸኝ። ፍሬ ህይወት እንግዲህ ከአቶ አረጋ ተዋበ ባለቤት ጋር እዛ ስራዋን ታከናውናለች። እኛም እዚህ እያከናወን ነው የሚገኘው። ሄደ ተው ተው ሄደ። ሁላችንም በያለንበት ጥሩ የስራ ጊዜና ጥሩ መንፈስ ይሁንላችሁ እንላለን። ቶናን ተጋብዛችሁ ተመለሱ። ከቶና በኋላ ተመልሰን እንገናኛለን። አቶ አረጋ ተዋበ አመሰግኖታለሁ።
ተው ቀና በል ሂድ።